እግዚአብሔር አምላካችን አእምሮአችንን ልባችንን ይግለጥልንና ይህ ቃል ምን ማለት ነው? ቅድም መርሃ ግብሩን ይመሩ የነበሩ መምህራችን የእግዚአብሔርን ድምፅ እንድንሰማ ብለው ነበር። አሁን እያንዳንዱን የእግዚአብሔርን ቃል ምን ማለት ነው ብለን ልናስተውል፣ ልንሰማው፣ ልብ ልንለው ይገባናል። እዚህ የተሰበሰብነው ልማድ ሁነብን፣ ባህል ሁነብን፣ የቀደሙ አባቶቻችን ስላቆይልን ብለን አይደለም። ምክንያት አለን። የማይናወጥ፣ የማይለወጥ፣ የማይሻር ምክንያት አለን። እሱም የእግዚአብሔር ኪዳን ነው። ኪዳን ነው። እግዚአብሔር አምላካችን ክብር ይግባውና ቀደም ሲል ከጥንተ ተፈጥሮ ጀምሮ ከሰው ዘር ቃል ገብተዋል፣ ኪዳን ገብተዋል። የመጀመሪያው ሰው አዳም ይባላል። ሔዋን ትባላለች። ከነዚህ የመጀመሪያዎቹ ሰዎች ቃል ገብቶ ነበር። እነሱ ከእግዚአብሔር እንዳይወጡ፣ እንዳይለዩ፣ እግዚአብሔርን እንዳይበድሉ፣ ራሳቸውን እንዳይጎዱ፣ እግዚአብሔርም ከነሱ ላይለያቸው ቃል ገብቶላቸው ነበር። እነሱ ግን የእግዚአብሔርን ቃል ኪዳን አፈረሱት፣ ዘነጉት። ከዚህ በኋላ እግዚአብሔር ጨርሶ እንዳይለያቸው የገባው ቃል ኪዳን አለ። እንደቀደመው ከእርሱ ጋር ከነሱ ጋር እንዳይሆን ቃሉን አፈረሱበት። ነገር ግን ኢኀደገነ ፍጹመ ንማስን፣ ጨርሰን እንዳንጠፋ አልተወንም እንዳለው ቅዱስ ያሬድ ሊቁ፣ ጨርሰው እንዲጠፉ አልተዋቸውም። በአዳም ልቡና ውስጥ የቃል ኪዳኑ ምልክት አኖረ። ጨርሳ አልጠፋችም የአዳም ሕይወት። ቃሉን ኪዳኑን አፈረሱ እንጂ የለህም ፈጣሪ እኛ ነን አላሉም ነበር። በአዳም ልቡና በአዳም ባህሪ ከእግዚአብሔር ያልተለየች ሕይወት ነበረች። አዳምን ጨርሶ ተስፋ እንዳይቆርጥ፣ እንግዲህ ወዲህ በድያለሁ፣ ምን ዋጋ አለኝ? እግዚአብሔርም አሳዝኘዋለሁና ከመንግስቱ ያስወጣኛል፣ በዚያም እንደወጣሁ እቀራለሁ ብሎ ተስፋ እንዳይቆርጥ የምታደርገው ባህሪ ነበረች። ያቺ ባህሪ ሰብእና የአዳም ተስፋ ነበረች። የቃል ኪዳኑ ተስፋ ጨርሳ ያልጠፋች። ይህንን ምልክት ነው። እሠይም ቀስትየ ውስተ ደመና ወትከውን ተአምረ ለኪዳንየ፣ ለኪዳኔ ምልክት ትሆናለች፣ ምልክትን በደመና ውስጥ አኖራለሁ ያለው እቺ ምልክት ናት። የቃል ኪዳኑ ምልክት፣ የቃል ኪዳኑ እምርታ በአዳም ባህሪ ሆና አዳምን በተስፋ ትጠብቀው የነበረች። ደመና ያለው እግዚአብሔር የፈጠረው ባህሪ ነው፣ ዓለም ነው፣ ሰው ነው። በዓለም በሰው ባህሪ በደመና መስሎ ነገረን። በዚህ ደመና ውስጥ፣ በዚህ ባህሪ ውስጥ ለሰው ልጅ ድህነት የምትሆን የኪዳኔ ምልክት አኖራለሁ ብለዋል። የእግዚአብሔር ኪዳን ከጠበቁት ይጠብቃል። እግዚአብሔር ኪዳኑን አያጥፍም። ኪዳኑ ጽኑ ነው። ሐዋርያችን ቅዱስ ጳውሎስ ወዝንቱ ኪዳን ጽኑዕ ውእቱ እንዳለው፣ ይህ ኪዳን ጽኑ ነው እንዳለው የእግዚአብሔር ኪዳን ጽኑ ነው። ያቺ ምልክት የነበረች፣ ረዥም ነው፣ ጊዜያችን አይፈቅድልንም ምእመናን፣ ላሳጥረውና ድንግል ማርያም ናት። ከአበው ወደ አበው ስትወርድ ስትዋረድ በኋላ ሐናና ኢያቄም ከሚባሉ ጻድቃን ተወለደች። በአዳም ባህሪ ሆና ተስፋ ነበረች። ስለዚህ ነው አባ ሕርያቆስም አንቲ ውእቱ ተስፋሁ ለአዳም፣ በድያለሁና በዚያው በበደሌ ጠፍቼ ቀራለሁ እንዳይል በተስፋ እግዚአብሔርን እንዲጠብቅ፣ ምሕረተ እግዚአብሔርን እንዲጠብቅ ታደርጊው የነበርሽ አንቺው ነሽ ብሏታል ሊቁ አባ ሕርያቆስ። የአዳም ተስፋው፣ የኪዳን ተስፋ፣ የተስፋ ኪዳን አንቺው ነሽ ብሏታል። ይህ ቃል የተነገረበትም ምክንያት የኖህም ተስፋ ነበረች፣ የድህነቱ ምልክት ነበረች። በኖህ ዘመን የነበሩ ማህበረሰብ እግዚአብሔርን እጅግ አሳዝነው ነበር፣ በድለውት ነበር። እንደምታውቁት ከስነ ፍጥረታቸው ወጥተው ወደ አራዊት፣ ወደ እንስሳት ባህሪ ተለውጠው ነበር። አሁን ዓለም እንደሆነው፣ አሁን ዓለም እየሆነው እንዳለው ወደ አራዊትነት፣ ወደ አረመኔነት ተለውጠው ነበር እና እግዚአብሔር ፈረደባቸው። ፍርዱም አያጓድልም። ከኪዳኑ ጋር ከምሕረቱ አንጻር ፍርድም አለ። እግዚአብሔር የማይፈርድ አምላክ አይደለም። ሳይፈርድም የማይቀር አምላክ ነው። እያንዳንዱን ሁሉ ያያል እግዚአብሔር፣ ለእያንዳንዱም ፍርዱን ይፈርዳል። ስለዚህ ፈረደባቸው። በምድር ላይ ምድር ጠበዋቸው፣ ሰማዩም ምድሩም የኛው ነው ብለው የሰው ዘርን ሁሉ ያስጨንቁ የነበሩትን ሁሉ ሰማይም ምድሩም ዋጣቸው። በታች ንፍር ውሃ፣ የፈላ ውሃ፣ በላይ የፈላ ውሃ አጥለቀለቃቸው። እግዚአብሔር ግን አንድ ጻድቅ ሰው ነበረው። በዛ ጊዜ አየ፣ ተመለከተ። ጽድቅን የሚሰብክ ሄኖክ ኖህን አገኘ። ቃል ኪዳኑን ከኖህ ጋር አደሰ። አሁንም ጽድቅን ይሰብክ ስለነበረ አንድ ጻድቅ አገኘ። ይህ ጽድቅ ግን ዝም ብሎ አይደለም ምእመናን፣ ከላይ ከአባቱ ከአዳም ስትወርድ ስትዋረድ የነበረች የንጽህና፣ የተስፋ፣ የኪዳን ምልክት የሆነችው ንጽሐ ባህሪ ናት። በአዳም ሆና ተስፋ ታስጠብቅ እንደነበረው ሁሉ በኖህም ጊዜ ጽድቅን ታሰብከው ነበር። ጽድቅን ታሰብከው ነበር። እውነትን፣ ሃይማኖትን፣ ፈሪሃ እግዚአብሔርን ታሰብከው ነበር። ለኖህ ሲል እግዚአብሔር ያንን የንፍር ውሃ ዓለምን ሁሉ ካጥለቀለቀ በኋላ ኖህና ቤተሰቡን አዳነ። ከንፍር ውሃ አዳናቸው። ታውቁታላችሁ። በዚህም ጊዜ ለዚህ ድህነት ጥላ የሆነችው እቺው ምልክት ነበረች። ያቺ ቀስተ ደመና የኪዳኔ ምልክት ትሆናለች ያላት ድንግል ማርያም ናት። የምእመናን ጥላ፣ የቃል ኪዳን ሐውልት ሰፊ ነው። ከዚያም በነ አብርሃም ጊዜ እነ አብርሃም እንግዳን እንዲቀበሉ፣ የእንግዳ ተቀባዮች እንዲሆኑ፣ ይህን ዓለም ኢምንት አድርገው እንዲንቁት፣ ቤት ሳይሰሩ በድንኳን እንዲኖሩ ታረጋቸው የነበረች የእንግዳ ተቀባይነት በረከትና ጸጋ ታሰጣቸው የነበረች ድንግል ማርያም ናት። የኪዳን ምልክት። በኋላም በመጨረሻው አጠር ለማድረግ ዝናሙ እንዳይመጣ ራሱ ባለቤቱ ኪዳኑን በመጀመሪያ ለመጀመሪያው ሰው ለአዳም የገባውን ቃል ኪዳን በማህፀንዋ ተጸንሶ ኪዳኑን ፈጸመ፣ ውሉን ፈጸመ፣ የገባውን ቃል አደረገው። የንፍር ውሃው የኃጢአት አዳም የበደለኞች ምልክት ነበረ። ቀስተ ደመናው ደግሞ የድህነት የኪዳን ምልክት ነበር። ከዚህ በኋላ የዘላለም ድህነት የሚያሰጥ የወልደ እግዚአብሔር ሰው መሆን በእግዝእትነ ማርያም ተፈጸመ። ኪዳኑ ተፈጸመ፣ ሰው ሆነ። በመካከላችንም እንደ ሰው ተመላለሰ። በመጨረሻም ወንጌሉን አስተማረን፣ በመስቀሉም እኛን አዳነን። በሞቱ በሞታችን ሞትን ተቀብሎ የሞትን ስልጣን ሻረልን። የመቃብርን ስልጣን ሻረልን። ተነስቶም ትንሣኤን አሳየን፣ እንደምንነሳም አረጋገጠልን። ይህ ሁሉ የኪዳኑ ውጤት ነው። የቃል ኪዳኑ በእኔና በእናንተ መካከል፣ በዓለሙም ሁሉ መካከል የኪዳኔን ምልክት አኖራለሁ ትሆናለች ብሎ እንደተናገረው ፈጸመ። ስለዚህ ነው ኪዳነ ምሕረት የምትባል እግዝእትነ ማርያም የምሕረት ኪዳን መገለጫ ስሙ አይደለም፣ የምሕረት ኪዳን መገለጫ ማለት ነው። እግዝእትነ ማርያም ቅጽልዋ ነው። ኪዳነ ምሕረት ሌላ፣ እግዝእትነ ማርያም ሌላ አድርገው የመመልከት ሁኔታ አለ በአንዳንድ ሰው። እንደሱ አይደለም። ኪዳነ ምሕረቱ የኢየሱስ ክርስቶስ የወልደ እግዚአብሔር ድህነት ነው። የኪዳነ ምሕረቱ መገለጫ ደግሞ ድንግል ማርያም ናት። ይህን ሁሉ ምስጢር የተፈጸመው በእግዝእትነ ማርያም ማኅፀን ውስጥ ነው። ለዚህ ነው እዚህ ተሰብስበን ክብሯን የምንገልጠው። ያለ እግዝእትነ ማርያም የኪዳን ምሕረት አልተፈጸመም። በእሷ ማኅፀን ነው የተፈጸመው። የእግዝእትነ ማርያም ማኅፀን ውስጥ የሰው ልጅ መላእክትም ቢሆኑ ፍጡር፣ ማንኛውም ፍጡር የማያውቀው የእግዚአብሔር ምስጢር ተፈጽመዋል። ይህንን የኪዳን ምሕረት ነው ዛሬ እዚህ የምናስታውሰው ያለ። እርግጥ ነው ሁል ጊዜ እንደሚነገረው የተለመደ ነው፣ ይታወቃል። ቅዱሳን ሐዋርያት በመጨረሻ እግዝእትነ ማርያም ዕረፍት ጊዜ እንድትገለጽላቸው ሁለት ጊዜ በየዓመቱ 14 14 ሱባኤ ጾመዋል። ከጾሙ በኋላ እግዝእትነ ማርያምን አምጥቶ ሰጥቷቸው እያዩዋት ስታርግ አይተዋታል፣ አመስግነዋታል፣ አወድሰዋታል። እነሱ ብቻ አይደለም፣ መላእክትም ጭምር አመስግነዋታል። ይሄ ሁል ጊዜ ስለሚነገረን እናውቀዋለን ብዬ ነው። ስለዚህ ዋናው ኪዳነ ምሕረት ግን በእግዝእትነ ማርያም የሰው ልጅ ሲፈጠር የተገባው የእግዚአብሔር ቃል ኪዳን የተፈጸመው ኪዳን ነው። የሰው ልጅ ሲድንበት የኖረ ከገሃነም ወደ መንግሥተ እግዚአብሔር፣ ከሲኦል ወደ ገነት፣ ከግራ ወደ ቀኝ፣ ከሐሳር ወደ ክብር የሰው ዘር የተመለሰበት ኪዳን፣ የእግዚአብሔር ኪዳን። ልብ በሉ፣ እግዚአብሔር ያለውን ማእከሌየ ነው ያለው፣ በእኔ መካከልና ወማእከሌክሙ በእናንተ መካከል፣ ወማእከለ ዓለም ወማእከለ ምድር በምድርም ሁሉ መካከል የኪዳኔ ምልክት ትሆናለች። እግዝእትነ ማርያም የሌለበት ማንኛውም ጉባኤ የኪዳን ምልክት የለውም። ቤተ ክርስቲያን የምትባል በምድር ላይ የእግዝእትነ ማርያም ኪዳንን የተቀበለች ብቻ ናት። ያለ ድንግል ማርያም ቤተ ክርስቲያን የሚባል በምድር ላይ የለም፣ አልተጻፈም። መጽሐፉ ይሄ ነው፣ የእግዚአብሔር ቃል ይሄ ነው መጽሐፍ ቅዱስ የሚባለው። ሌላ መጽሐፍ ቅዱስ የለም። በዚህ መጽሐፍ ውስጥ ድንግል ማርያም የሌለችበት ክፍል የለም። የእግዚአብሔር ኪዳን መፈጸሚያ መጀመሪያ ምልክቱ እሷ ናት፣ የኪዳን ምልክት። ስለዚህ ኪዳነ ምሕረት ትባላለች። የምህረት ኪዳን፣ የምህረት ኪዳን። ምሕረት የሚፈልግ ሁሉ እግዝእትነ ማርያምን ይማጸናል። ትውልድ ሁሉ ዘለዓለም ሲዘክራት ይኖራል። ምሕረት የሚፈልግ ሁሉ እግዝእትነ ማርያምን ሐቁን ይናገራል። የድንግል ማርያምን ክብርና ንጽሕና ድንግልና ይናገራል፣ ይመሰክራል። እኛ ብለን አይደለም፣ እኛ ስላልን አይደለም፣ በስሜትም አይደለም። ቅዱሳን መላእክት መስክረውላታል። ቅዱሳን አበው መስክረውላታል። ነቢያት መስክረውላታል። ከእነዚያኞቹ ነቢያት አንዱ ቅዱስ ዳዊት ወይዘክሩ ስመኪ በኩሉ ትውልደ ትውልድ፣ ስምሽን በትውልድ ትውልድ ሁሉ ያስቡ፣ ያስቡ ነው ያለው። ያስባሉ አላለም። ያስቡ ወይዘክሩ፣ ስምሽን ይዘክሩ። እዚህ ጋር ጥንቃቄ የሚያስፈልገው ነገር ያለ ይመስለኛል። ሁለት ክፍሎች አሉ። አጽራረ ማርያም ሁለት ክፍሎች። አንደኛው ክፍል የእግዝእትነ ማርያምን ክብር ሲያዋርድ፣ ሲነቅፍ፣ ሲተች የሚውል፣ ያልተጻፈውን የሚናገር፣ ከእግዚአብሔር ያልተገኘውን ሁሉ የሚለፈልፍ። ሁለተኛው ደግሞ ወዳጅ መስሎ፣ አክባሪ መስሎ የማይገባትን ጥላሸት ሲቀባት የሚውል፣ ወዳጅ መስሎ ማርያምን እያለ የማይገባትን። እግዝእትነ ማርያም በሁለት ዋና ዋና ምስጢራት እናከብራታለን። አንደኛ፣ ከሰው ዘር ሁሉ ከአዳም ከተፈጠረ ጊዜ ጀምሮ እስከ ዘላለም ድረስ ንጽሐ ጠባይ ያላደፈባት፣ ከጥንተ ተፈጥሮ ጀምሮ እግዚአብሔር በጥንተ ተፈጥሮ የፈጠረውን ባህሪና አካል በኃጢአት ያልተነካች ንጽሕት ባህሪ መሆኗን፣ ለዚህ ንጽሕተ ንጹሐን ትባላለች። ንጽሕተ ንጹሐን፣ ከንጹሖች በላይ የነጻች ማለት ነው። ሁለተኛ፣ ወላዲተ አምላክ በመሆኗ፣ ወላዲተ አምላክ በመሆኗ ይህ ተአምር ነው። ሊሆንም አይችልም፣ ሆኖም አያውቅም። ይህንን የማያከብር ሰው ክርስቲያን አይባልም። የለም፣ አልተጻፈም። በእግዚአብሔር ቃል ከዚህ ውጪ አልተጻፈም። እግዝእትነ ማርያም የሚነቅፍ ሌላ የሰይጣን መልእክት ነው። የተከበራችሁ ሕዝበ ክርስቲያን፣ ዓላማችን በዚህ ቤተ መቅደስ በእግዚአብሔር ፊት ቆመን ነጭ ለብሰን በስግደት፣ በጸሎት፣ በማህሌት፣ በቅዳሴ፣ በመስዋዕት እግዚአብሔርን የምናመልክበት ዓላማ ይሄ ነው። ስለዚህ እግዝእትነ ማርያም የሰው ዘር ሁሉ የኪዳን፣ የድህነት፣ የምህረት፣ የኪዳን ምልክት ናት። አርአያችን ናት። የጸጋ እናታችን ናት። የምህረት የኪዳናችን ሐውልት ናት። የአበው፣ የነቢያት፣ የሐዋርያት፣ የሰው ዘር ሁሉ የሚድን ሁሉ ወደዚህኛው መስመር ነው መምጣት ያለበት እና እግዚአብሔር አምላካችን በረከቷን ጣዕሟን ያድለን። በዚህ ሁለት ሱባኤ ውስጥ ምእመናን የእግዝእትነ ማርያምን በረከትና ጸጋ ከእግዚአብሔር ለማግኘት ሰው ሁሉ በየአድባራቱ ጾመዋል፣ ጸልየዋል፣ ሰግደዋል፣ እግዚኦ ብለዋል። ለከንቱ ይመስላችኋል? ለከንቱ አይደለም፣ መልስ አለው። እያንዳንዳችን ጆሮ እንዳለን፣ እያንዳንዳችን ዓይን እንዳለን እግዚአብሔር ሰሚ ነው። እግዚአብሔር ተመልካች ነው። ቃል ኪዳኑን አያብልም፣ አያስቀርም። ጩኸታችሁ መልስ አለው። ጸሎታችሁ መልስ ነው። አትጠራጠሩ። የእግዚአብሔር ቃል ኪዳንና ምሕረት ከምንም ከምንም ጋር አታያይዙት፣ አታወዳድሩት። ዋጋችሁ እጅግ ብዙ ነው። አንድ ነገር ግን ላስታውሳችሁ። እዚህ የለበስነው ልብስ መልካም ነው፣ ነጭ ነው። ውስጡም ነጭ ይሁን፣ ውስጡም ነጭ ይሁን። አሁን እግዚአብሔርን እጅግ የሚፈታተነው ይሄ ነው። ጨርቃችን ላይ ችግር የለም። ማደሪያ ያጣው እግዚአብሔር ውስጠኛውን ነው። እንደ ልብሳችን ይታጠብ፣ የኪዳኑ መንበር ይሁን። አንደበታችን ሌላ፣ ልብሳችን ሌላ፣ ልባችን ደግሞ ሌላ ከሆነ ግን እግዚአብሔር አይወደውም እሱ። ያ ስለሆነ ነው በዓለም አሁን የምታዩት ያለ፣ አንድ ሁለት ብዬ ልነግራችሁ አልፈልግም። ሰው ሁሉ በጭንቀት በችግር ያልጠበበውን እግዚአብሔር አስፍቶ የፈጠረውን ምድር ጠበበኝ የሚል ያለ እግዚአብሔር ስለተለየን ነው። እና የተከበራችሁ ምእመናን፣ የድካማችሁ ምላሽ ከእግዚአብሔር ዘንድ ምንም አይቀርም። እናምናለን። ቅዱሳት መጻሕፍትም ነግረውናል። ይኸው ነው የምናውቀው። ስለዚህ ልባችንም ልብሳችንም አንደበታችንም ነጭ እንዲሆን ብቻ፣ እሱ ይታጠብ ብቻ። እግዚአብሔር ንጹሕ ባህሪ ነው። እግዝእትነ ማርያም ንጽሕት ናት። ድንግል ማርያምን የሚወድ ሰው ንጹሕ ሊሆን ይገባል። ኪዳኑ ሊጸናለት የሚፈልግ ሰው ንጹሕ ሊሆን ይገባል። እኛ የማናደርገው የማንችለውን እግዚአብሔር አልሰጠንም። ልናደርገው የሚገባንን ስናስቀር ነው እግዚአብሔር የተለያዩ አለንጎችን እያነሳ የሚገርፈን። እባካችሁ የእግዝእትነ ማርያም ወዳጆች፣ እግዝእትነ ማርያም የምትወደውን እናድርግ። ከእግዚአብሔር ጋር ቃል ኪዳናችንን እናጽና። እግዚአብሔር አምላካችንም ምሕረቱን ጸጋውን ያድለናል፣ አይለየንም። እግዚአብሔር አምላካችን በእግዝእትነ ማርያም ቃል ኪዳን አጽንቶ እንዲያኖረን፣ በፊቱ ቁመን እንደ ጸለይን እንደ ጾምን ሁሉ በረከቱን ረድኤቱን ያድለን። ክብር ይስጥልኝ።
ለየኔታ ዘራ ዳዊት አድሃና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የአዲስ ኪዳን መምህር ቃለ ሕይወት ያሰማልን፣ ረጅም ዕድሜ ሰፊ ጤንነት ይስጥልን። የኔታን ወደውታለን፣ ዕድሜ ይስጥልን ብላችሁ እግዚአብሔርን አመስግኑላችሁ ሁላችሁ። ትምህርታቸውን ሲያጠቃልሉ ሰምታችኋቸው ከሆነ እንደለበስነው እንደ ጨርቃችን ልባችን ንጹሕ ይሁን ብለውናል። የትምህርቱ ማጠቃለያም የሱባኤው ማጠቃለያም ልባችንን ማንጻት ነው። አባቶቻችን ሐዋርያት ሱባኤውን ከጨረሱ በኋላ በዛሬው ዕለት ነሐሴ 16 የሱባኤው ማጠቃለያ ያደረጉት ቅዳሴ ጊዜ ተቀድሶላቸው በመድኃኒታችን በኢየሱስ ክርስቶስ እጅ የጌታችን የኢየሱስ ክርስቶስን ሥጋውንና ደሙን ነው የተቀበሉት። ሐዋርያው እንደነገረን ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኵሉ ኃጣውኢነ፣ የጌታችን የኢየሱስ ክርስቶስ ደም ከኃጢአታችን ሁሉ ያነጻናል፣ ከለበስነው ነጭ ጨርቅ በላይ ንጹሐን ያደርገናል ብሏልና የሱባኤያችንን መጨረሻ፣ የትምህርታችንን መጨረሻ፣ እስካሁን ስንደክምበት የነበረው የድካማችን ውጤት ዋጋችን ደመወዛችን ሥጋውን ደሙን መቀበል ነውና ዛሬ የጌታችን ቅዳሴ ነው። ሊቀ ካህናቱም ራሱ ነው። ሁላችንም ሥጋውን በልተን ደሙን ጠጥተን የኔታ እንዳሉን ንጹሐን ሆነን የንጹሐንን ዓለም መንግሥቱን ለመውረስ ያብቃን ያብቃችሁ። ቀጣዩን አባታዊ መልእክትና ቡራኬ የካቴድራላችን ዋና አስተዳዳሪ ክቡር አባታችን መላከ ፀሐይ ቀሲስ በቀለ ያስተላልፉልንና እንደተነጋገርነው ወደ ቅዳሴ እናመራለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታብዮ ነፍስየ ለእግዚአብሔር። ክቡር መምህራችን የኔታ ዘራ ዳዊት በቅድስት ሥላሴ ዩኒቨርሲቲ የግዕዝ ቋንቋና የአዲስ ኪዳን ትርጓሜ መምህር፣ አባቶቻችን ሊቃውንተ ቤተ ክርስቲያን፣ ክቡር ጸሐፊያችን መጋቢ ሃይማኖት ምስጋና፣ ሁላችሁ የእግዚአብሔር ልጆች ከእመቤታችን በረከት ለማግኘት በዚህ ቅዱስ ስፍራ የተሰበሰባችሁ እንደምን አረፈዳችሁ? እንደምን ቆያችሁ? የበረከት አምላክ እግዚአብሔር እርሱ ባወቀ ከያለንበት ጠርቶና ሰብስቦን አክብሮን በቅድስና ስፍራ ስላቆመን ስለመከረን ደግሞም ለበረከት ስለጠራን ክብር ምስጋና ለአምላካችን ይሁን። ለመምህራችን ለየኔታ ዘራ ዳዊት እግዚአብሔር ቃለ ሕይወት ያሰማልን። በሰማነው ቃሉ እንድንጠቀም እግዚአብሔር በቸርነቱ